ምባፔ ስለ አርሰናል ምን አለ? ኢኪቲኬና አይዛክ እንዴት ይፎካከራሉ? የኦናና ጉዳይስ ምን ሆነ? ሰላም ሰላም ውድ የፉትቦል ማዕድ ተከታዮች እንዴት አላችሁ? ፉትቦል ማዕድ በአጫጭር እግር ኳሳዊ መረጃዎቹና profile ነክ በሆኑ ጉዳዮቹ ዘወትር ወደ እናንተ እየደረሰ ይገኛል። አሁንም ምባፔ ስለ አርሰናል የሰጠውን አስተያየት፣ ኢኪቲኬና አይዛክ ስለሚኖራቸው ፉክክርና የኦናና የመጨረሻው የማንቸስተር ጉዳይ ምን እንደሆነ በስፋት እንዳስሳለን። አብሮነታችሁ አይለየን። ወደ ዝርዝር ጉዳዮቹ እናመራለን። ፈረንሳዊው የሪያል ማድሪድ ኮከብ ኪሊያን ምባፔ በያዝነው የውድድር ዓመት የፕሪምየር ሊጉን ዋንጫ ለማሸነፍ የሰሜን ለንደኑ ክለብ አርሰናል የተሻለ እድል አለው ብዬ አምናለሁ ሲል ተናግሯል። በሀገራት የዓለም ዋንጫ የማጣሪያ ጨዋታ ከሀገሩ ፈረንሳይ ጋር የሚገኘው የ26 ዓመቱ የፊት መስመር ተጫዋች ኪሊያን ምባፔ በዚህ ዓመት በእንግሊዝ ፕሪምየር ሊግ ስለሚጠበቀው ፉክክር ሀሳቡን ሰጥቷል። አሁንም ሊቨርፑልና ማንቸስተር ሲቲ ለዋንጫው ቀዳሚ ግምቶች የሚሰጣቸው ክለቦች ሊሆኑ ይችላሉ ያለው ምባፔ፣ ነገር ግን ዓመቱ የአርሰናል ሊሆን ይችላል፣ ዋንጫውን የሚያሸንፉ ይመስለኛል ሲል ምልከታውን አስቀምጧል። የሪያል ማድሪዱ ኮከብ እንደ ምክንያት ያነሳው ደግሞ ባለፉት ዓመታት የአርሰናል ተጫዋቾች በጋራ መጫወታቸውን፣ ይህንን ለማሳካት ይበልጥ ይረዳቸዋል ብዬ አስባለሁ ሲል ተናግሯል። ከዚህ ቀደም በፕሮፌሽናል እግር ኳስ ተጫዋቾች ማህበር ሽልማት ለሶስተኛ ጊዜ የዓመቱ ምርጥ በመባል የተመረጠው ግብፃዊው የሊቨርፑል ኮከብ መሐመድ ሳላህ አርሰናል በዚህ ዓመት የፕሪምየር ሊጉን ዋንጫ የማሸነፍ ትልቅ ዕድል አለው ሲል ከኪሊያን ምባፔ ጋር ተመሳሳይነት ያለው አስተያየት መስጠቱ ይታወሳል። የፕሪምየር ሊጉ ዋንጫን ካሸነፈ 21 ዓመታት ያህል ያስቆጠረው የሰሜን ለንደኑ ክለብ አርሰናል በክረምቱ የዝውውር መስኮት ስምንት ያህል ተጫዋቾችን በማስፈረም ራሱን ይበልጥ ማጠናከር ችሏል። ሶስተኛ ሳምንቱን ባስቆጠረው የ2025/26 የውድድር ዘመን የእንግሊዝ ፕሪምየር ሊግ አርሰናል፣ ማንቸስተር ዩናይትድ እና ሊድስ ዩናይትድን ያሸነፈ ሲሆን በሊቨርፑል ደግሞ ሽንፈት እንደገጠመው የሚታወስ ነው። ወደ ሊቨርፑል ጉዳይ እናልፋለን። ሁጎ ኢኪቲኬን እና አሌክዛንደር አይዛክን ነው የምናገኘው። ከአሌክዛንደር አይዛክ ጋር ትልቅ ፉክክር ይጠብቀናል ሲል በክረምቱ የዝውውር መስኮት ሊቨርፑልን የተቀላቀለውና በቀያዮቹ ቤት ጥሩ አጀማመር ማድረግ የቻለው ፈረንሳዊ የፊት መስመር ተጫዋች ሁጎ ኢኪቲኬ ተናግሯል። የመርሲሳይዱ ክለብ ሊቨርፑል በክረምቱ የዝውውር መስኮት ንቁ ተሳትፎን በማድረግ የተለያዩ ከዋክብቶችን ወደ አንፊልድ ማምጣቱ ይታወሳል። በተለይም ደግሞ በፊት መስመር አጥቂ በኩል ፈረንሳዊ ወጣት ኮከብ ሁጎ ኢኪቲኬን እንዲሁም የ25 ዓመቱ ስዊድናዊውን አጥቂ አሌክዛንደር አይዛክን የእንግሊዝ የዝውውር ክብረ ወሰን በመስበር ጭምር ሊቨርፑል ማስፈረሙ አይዘነጋም። በቀያዮቹ ቤት ምርጥ የተባለ አጀማመርን ያደረገውና ካለፉት ሶስት የፕሪምየር ሊግ ጨዋታዎች ሁለት ጎሎችን ማስቆጠር የቻለውና አንድ ለግብ የሚሆን ኳስ አመቻችቶ ያቀበለው የ23 ዓመቱ ኮከብ ሁጎ ኢኪቲኬ ክለቡን ከተቀላቀለው አሌክሳንደር አይዛክ ጋር ትልቅ ፉክክር እንደሚጠብቀው ተናግሯል። ለፈረንሳይ ብሔራዊ ቡድን ለመጀመሪያ ጊዜ ተመርጦ ከስብስቡ ጋር የሚገኘው ኢኪቲኬ አያይዞም ለምርጥ ክለብ ስትጫወት ቀላል የማይባል ፉክክር ይጠብቅሃል። አይዛክ ሲጫወት በደንብ ተመልክቼዋለሁ። እኛን ስለተቀላቀለ እጅግ ደስተኛ ነኝ። ነገር ግን ለአሰልጣኝ አርኔ ስሎት ከባድ የቤት ስራ ይሆናል ሲል ሀሳቡን ገልጿል። አያይዞም ኢኪቲኬ ቦታውን ለማስጠበቅ ጠንክሮ እንደሚሰራ ነው የተናገረው። ክብረ ወሰን በሆነ የዝውውር ዋጋ አንፊልድ የደረሰው አሌክዛንደር አይዛክ በአራተኛ ሳምንት የፕሪምየር ሊጉ መርሃ ግብር በተርፍ ሙር ከአዲስ አዳጊው በርንሌ ጋር በሚደረገው ጨዋታ በቀያዮቹ መለያ የመጀመሪያ ጨዋታውን እንደሚያደርግ ይጠበቃል። ኔዘርላንዳዊ አሰልጣኝ አርኔ ስሎት አሌክዛንደር አይዛክ እና ሁጎ ኢኪቲኬን አንድ ላይ ለማጫወት ሙከራ ያደርጋሉ ተብሎም እንደሚጠበቅ የብዙሃን ግምት ነው። አሁን ወደ ማንቸስተር ጉዳይ እናልፋለን። አንድሬ ኦናናን ነው የምናገኘው። ወደ ትራብዞንስፖር ሊዘዋወር የተቃረበው ብዙ ሚሊዮኖች ወጥተውበት በማንቸስተር ቤት ያልነገሰው ግብ ጠባቂ። ካሜሮናዊ ግብ ጠባቂ ትልቅ ገንዘብ ወጥቶበት ኦልድትራፎርድ የደረሰው በቴንሃግ አሰልጣኝነት ዘመን ነበር። ተጫዋቹ በተለይ ኳስን መስርቶ ለመጫወት የተመቸ ነው፣ ይህንንም በአያክስ አስመስክሯል ተብሎ ነው በቴንሃግ የተመረጠው። ይሁን እንጂ ጊዜ ባደከመው ማንቸስተር ዩናይትድ ኦናና ከጥንካሬ ይልቅ ተጨማሪ የውድቀት ምክንያት ሆኗል ሲባል ቆይቷል። በተደጋጋሚ በሚሰራቸው ስህተቶች ክለቡ ውጤት ሲያጣም ቆይቷል። በቅርቡ በካራባኦ ካፕ የሰራቸው ስህተቶች ቡድኑን ከውድድር ውጪ እንዲሆን ምክንያትም ነበሩ። በካሜሮናዊ ብቃት እምነት ያጣው የሩበን አሞሪም ቡድን ቤልጅየማዊው ላሜንስን በዝውውሩ የመጨረሻ ቀን አስፈርሟል። ይህንን ተከትሎ ኦናና ክለቡን ይለቃል የሚለው ዜና በስፋት ሲነሳም መሰንበቱ ይታወቃል። አሁን ኦናና የቱርኩን ትራብዞንስፖርን ለመቀላቀል ሁሉም ነገር መጠናቀቁን ሜል አስነብቧል። በውሰት ወደ ቱርክ የሚያመራው ካሜሩናዊ ግብ ጠባቂ ደሞዙ በእጥፍ እንደሚያድግለትም በመረጃው ተጠቅሷል። ታዲያ እንደተጠበቀው ያልሰመረው የማንቸስተር ዩናይትድ እና የኦናና ጋብቻ ከትውውቅ እስከ መለያየት ምን ይመስል ነበር?
ነገሩ እንደ ተረት ነበር የጀመረው። ካሜሩናዊው ግብ ጠባቂ አንድሬ ኦናና ወደ ማንቸስተር ዩናይትድ ሲመጣ የክለቡን ለዓመታት የቆየውን የግብ ጠባቂ ችግር የሚፈታ መሲህ መስሎ ነበር። በብቃቱ፣ በድፍረቱና በእግር ኳስ የመጫወት ችሎታው የኦልድትራፎርድን ደጋፊዎች ልብ በፍጥነት ሰርቆም ነበር። ግን በእግር ኳስ ዓለም ተረት በፍጥነት ወደ ቅዠት ሊለወጥ ይችላል። በኦናናም የሆነው ይኸው ነው። ዛሬ ያ ተስፋ የተጣለበት ግብ ጠባቂ ከህልሙ ክለብ እየተሰደደ ነው። አንድሬ ኦናና ወደ ቱርኩ ክለብ ትራብዞንስፖር በአንድ ዓመት የውሰት ውል ለመዘዋወር ተስማምቷል። ይህ ተራ የዝውውር ዜና አይደለም። ይህ በአንድ ወቅት የክለቡ ቁልፍ የነበረ አንድ ኮከብ ተጫዋች በአዲስ አሰልጣኝ ስር እንዴት ተቀባይነት እንዳጣ፣ ከመጀመሪያ ተሰላፊነት ወደ ተጠባባቂ ወንበር፣ ከዚያም ሙሉ በሙሉ ከቡድኑ ወደ መገለል እንዲሁም በመጨረሻ ከክለቡ እንዲወጣ እንደተገደደ የሚያሳይ አሳዛኝ ድራማም ጭምር እንጂ። የኦናና የማንቸስተር ቤት ቅዝቃዜ መጀመሪያ የአዲሱ አሰልጣኝ መምጣት፣ የቴንሃግ መልቀቅ ነው። ችግሩ የጀመረው የአዲሱ አሰልጣኝ ሩበን አሞሪም መምጣትን ተከትሎ ነበር። የዝውውር መስኮቱ ሲከፈት ዩናይትድ አዲስ ግብ ጠባቂ ማስፈረም ምንም አይነት እቅድ አልነበረውም። ነገር ግን ኦናና ከክረምት ረፍት ተመልሶ ለቅድመ ውድድር ዝግጅት ወደ ክለቡ ሲመጣ ሁሉም ነገር ተለወጠ። የመጀመሪያው ቀን በጭኑ ጀርባ ላይ ህመም እንዳለበት ተናገረ። ሁለተኛው ቀን ህመሙ ወደ ሙሉ ጉዳት ተለወጠ። ይህ በአሰልጣኙና በክለቡ ሰራተኞች ዘንድ ትልቅ ጥያቄ ፈጠረ። ከእረፍት የተመለሰው በምን አይነት የሰውነት ዝግጅት ላይ ሆኖ ነው ገና ከመጀመሪያው ቀን ጉዳት የሚያስተናግደው የሚል ጥያቄ። ይህ ክስተት በአሰልጣኝ አሞሪም አእምሮ ውስጥ የማይፋቅ ጥቁር ነጥብ ጥሎ አለፈ። ይህም ከሜዳው ውጪ ያልተጠበቀውን ውርደት ይዞ መጥቷል። የውድድር ዘመኑ ሲጀምር የአሞሪም ውሳኔ ግልጽ ነበር። አልታይ ባይንዲር በመጀመሪያዎቹ ሶስት የፕሪምየር ሊግ ጨዋታዎች ላይ ተሰለፈ። ኦናና የተጠባባቂ ወንበር ላይ እንደተቀመጠ። ከአርሰናል ጋር በነበረው ጨዋታ ግን ውርደቱ የከፋ ሆነ። ኦናና ለመጫወት ዝግጁ ነበር ብሎ ቢያምንም ከ18ቱ የቡድን ስብስብ ውስጥ ሙሉ በሙሉ ተገለለ። በምትኩ ቶም ሂተን በተጠባባቂ ወንበር ላይ ተቀመጠ። ከፉልሃም ጋር በነበረው ጨዋታም ተመሳሳይ ነገር ሲደግም ኦናና ሙሉ በሙሉ ተደናግጦ ነበር። ወደኋላ መለስ ብለን ስናይ ግን የውድቀቱ ዘር የተዘራው ባለፈው የውድድር ዘመን መጨረሻ ላይ ነበር። ባይንዲር የውድድር ዘመኑን የመጨረሻ የፕሪሚየር ሊግ ጨዋታ ሲጀምር ኦናና በኤውሮፓ ሊግ የፍጻሜ ጨዋታ ላይ ባሳየው ደካማ ብቃት ምክንያት ከቡድኑ ውጪ ሆኖ እያለ። በሌላ በኩል የኦናና ችግር የመጫወቻ ጊዜ ብቻ አልነበረም። ኦናና ወደ ካሪንግተን ሲመለስ አዲስ የውል ስምምነት ይፈልግ ነበር። ክለቡ ቻምፒየንስ ሊግ ባለመግባቱ በደሞዙ ላይ የተደረገበት የ25% ቅናሽን የሚሽር አዲስ ውል። ይሄ ግን ተቀባይነት አላገኘም። በአሰልጣኝ አሞሪም ዘንድ ሁሉም ነገር ተቀባይነት አላገኘም። ዩናይትድ እሱን ለመሸጥ ጥረት አላደረገም። ይልቁንም ሞናኮ ፍላጎት ሲያሳይ 30 ሚሊዮን ፓውንድ የሚል ከፍተኛ ዋጋ ነገሩት እንጂ። ነገር ግን የመጨረሻው ሚስማር የመታው ክስተት የመጣው ባይንዲር ከአርሰናል ጋር ባሳየው ደካማ ብቃት በኋላ በር ነበር። ክለቡ በድንገት ሌላ አዲስ ግብ ጠባቂ አስፈረመ፣ ሴኔ ላሜንስ የሚባል። ከዚህ በኋላ ክለቡ ኦናናና ወኪሎቹ ባደረጉት ውይይት መልእክቱ ግልጽ ሆነ። ቋሚ የመጫወት ዕድል የምታገኝበት ሌላ አማራጭ ብትፈልግ ይሻላል የሚል። ይህ ለኦናና በክለቡ ያለው ጊዜ ማብቃቱን የሚያሳይ ግልጽ ምልክት ሆኖ ተወስዷል። ታዲያ ከዚህ በኋላ ነበር የቱርኩ ዜና የመጣው። እናም ኦናና ትራብዞንስፖር ይህንን እድል ተጠቅሞ የውሰት ጥያቄውን አቀረበ። ኦናናም በቁም ነገር እያሰበበት ነው። ውሉ የግዢ አማራጭ የሌለው፣ ክፍያ የሌለው የውሰት ውል ስምምነት ነው። ትራብዞንስፖር የኦናናን ሙሉ ደሞዝ ይከፍላል ከቦነስ ጋር። ኦናና በቱርክ በእጥፍ የሚበልጥ ገንዘብ ሊያገኝ ይችላል። አንድሬ ኦናና ከካሜሮን ብሔራዊ ቡድን ጋር ያለበትን የዓለም ዋንጫ ማጣሪያ ጨዋታ እንዳጠናቀቀ ወደ ቱርክ እንደሚበር ይጠበቃል። በአንድ ወቅት የኦልድ ትራፎርድ ተስፋ የነበረው ግብ ጠባቂ ዛሬ በባዕድ ሊግ አዲስ ምዕራፍ ሊጀምር ተገዷል። የእሱ ታሪክ በእግር ኳስ ውስጥ ምንም ነገር ቋሚ ያለመሆኑን፣ የአንድ አሰልጣኝ እምነት ማጣት እንዴት የአንድ ተጫዋችን ወይንም የአንድ ኮከብን እጣ ፋንታ ሙሉ በሙሉ ሊቀይር እንደሚችል በድጋሚ እንደሚያስተምር የብዙሃን ምልከታ ነው። ውድ የፉትቦል ማዕድ ተከታዮች፣ ፉትቦል ማዕድ በ profile ነክ መረጃ ወደ እናንተ የደረሰበት ጥንቅር ይህን ይመስላል። በጥንቅራችን ምባፔ ስለ አርሰናል የሰጠውን አስተያየት፣ ኢኪቲኬ ስለ እርሱና አይዛክ ፉክክሩ፣ ኦናናስ መጨረሻው ምን ሆነ የሚለውን የቃኘንበት። ከሌሎች የፉትቦል ማዕድ ዝግጅቶች ጋር አብራችሁን ቆዩ። Like፣ comment፣ subscribe፣ share ማድረጋችሁን አትርሱ። ሰላም።